የፈራ ነው ደረሰ። ዛሬ ሩታዬ መልስ ልትሰጥ ነው ለእህቷ። በቃ ታገስን ታገስን ታገስን፣ ጭንቅላታችን ላይ ወጡ። መልስ እንሰጣለን አላሉም? ሽምግልና ልንልክ ነው አላላችሁም ነበር? አቤት ጉድ! እውነት እየባሰ መጣባችሁ። እና ደግሞ ዛሬ ብሩኬ እንዲሁም ኤፍሬም ሆነው ዛሬ ሀዩን ይቅርታ ሊሉ ነው ማለት ነው። ሀዩን ይቅርታ ማሪ ብሎ እግሯ ላይ ሊወርቅ ነው ለእንትና ሀይሚን ማለት ነው። ሀይሚን ይቅርታ ሊል ነው ብሩኬ። ብሩኬ እንኳን ደስ አለህ። ይቅርታ ነው አይደል እንዴ? አንተ እኮ ያለሷ ህይወት ባዶ ነኝ። ሲቀጥል ደግሞ ሜሊና ዛሬ የቡታጃሮችን ሚስጥር ውልቅልቅ አድርጌ ነው የማወጣው ብላለች። አዎ ውልቅልቅ ታርግና ታውጣ። አሁንም ትንገረን። እኛ እውነትና ውሸት መቼም ቢሆን ተደብቆ ስለማይቀር ትንገረን። ይችን ልጅ እናበረታታት፣ እውነቱን እየዘረገፈ ታውጣ ማለት ነው። ውድ የተከበራችሁ የቻና ተከታታዮች እንዴት ናችሁ? ደህና ናችሁ? ያድቦነት እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እውነቱ ሁሉ ሊዘረገፍ ነው። ሜሪና እንደተናገረችው እውነቷን ትዘረግፋታለች። ምን የአብርሽና የሩታን ብቻ የሌላውን ህዝብ በሞላ የቡታጃርን በሞላ ሚስጥር ልታወጣ ነው። ታወጣ። እሰይ እንኳን ደግ አደረገች ማለት ነው። እናንተ በእኛ ቪዲዮ አትስሩ ምናምን እያላችሁ ደግሞ አንጠታችኋል። ስለዚህ እንኳን ሚስጥር ያወጣች ማለት ነው። ሚስጥሩን ገና ስነ ስርዓታችሁን ታልያዛችሁ አሁንም ውልቅልቅ እያደረገ እያንዳንዳችሁ ታወጣላችኋለች። ስለዚህ ዛሬ ደግሞ መልእክት አላት ሩታዬና አብርሽ ደግሞ ማታ ቪዲዮ ጠብቁ መልስ እንሰጣለን አሉ። እንግዲህ መጀመሪያ ላይ አብርሽ እኛ ተስተካከለ፣ ሁሉም ነገር አለቀ፣ የሽምግልና ቀናችን ተወሰነ ብላችሁ ዛሬ ደግሞ መልስ ልሰጡ መጣችሁ። እሺ ምን አስባችሁ ነው? መጀመሪያ ተስማምታችሁ ሽምግልና ልትልክ ነበረ። አሁን ደግሞ ከሰማይ ወደ መሬት ዝቅዝቅ ወዲያ ወዲህ የምታገለባበጡት እኮ ራሳችሁ ናችሁ ማለት ነው። ውሸታችሁን ነው ውሸታችሁን። ሽምግልና ልትልኩ አልነበረም። እንዲሁ አውቃችሁ ነው የምታጭበረብሩ ማለት ነው። ኧረ እባካችሁ እባካችሁ እስኪ እውነቱን ተናገሩና መሸበት ደሩሽ ምንድን ነው የሚጠቅማችሁ አሁን ይሄ ነገር? ለማንኛውም እኛ መልሱን ማታ እንጠብቃችኋለን። ሁላችሁም አብርሽን ያሁን አብርሽና ሩታን ታውቃላችሁ፣ ማታ ጠብቁ። ብሩኬ ደግሞ ይቅርታ ሀይሚዬ ሀይሚኒ ያላንቺ ህይወቴ ባዶ ነኝ ብሎ ዛሬ ይቅርታ ሊጠይቅ ቀለበት ሊያደርግላት ነው። በጣም ደስ ይላል። እንግዲህ ማታ ኤፍሬም እና እንዲሁም አንድ ጓደኛቸውን ያላቀውም የእውነት የማን ነው የማይሁን ጓደኛ ነው ይሄኔ አላቀውም ስሙንም በሱ ቤት ነው የሚለቀቅላችሁ። ሄዳችሁ ማየት ትችላላችሁ። ማታ ጠብቁ። ማታ ይቅርታ ይጠይቃል ማለት ነው። ስለዚህ እኔ እንግዲህ ማታ እንዴት እንደሚደርስ አላውቅም። ዛሬ ደግሞ እኔ አዚም አለብኝ፣ ነገም አዚም አለብኝ። እንዲሁ የትም ስሬን ተመዲያሜ ጋር እኩል ያጣሉ ነው እናንተ እነኝህን ስጠብቅ ተወዲያ ተወዲህ ላያዋጡኝ ማለት ነው። ስለዚህ ለማንኛውም እኛ እንጠብቃለን። ነገር ግን ሜሊ ማለት ነው ሜሊ እንዲያስተላለፈችው ዛሬ መልእክት እውነት ማለት ነው ሀቅ ከሆነ መልእክት ያስተላለፈችው ትክክል ነው። ምናምን አታራግቡ አለቻችሁ። አታራግቡ እህቴ ነች፣ እኔ ታላቋ ነኝ፣ እሷ ታናሽ ነኝ፣ የፈለገኝ ማለት መብቴ ነው አለቻቸው። እውነቷን ነው። ዞሮ ዞሮ እኛ መታረቃችን አይንቀርም። እኔና እህቷ ነኝ እህቴ ነኝ። በየትም ብትሉ በየትም መለየት አንችልም። ስለዚህ እየፈለገኝን ነገር መናገር መብቴ ነው አለ። መብቷ ነው፣ በቃ መብቷ ነው። እህቷ ነች ማለት ነው። ዞሮ ዞሮ አሁንም መታረቃቸው አይቀርም። ግን አንዳንድ ግርም የሚለኝ ውስጥ የምናራግብ ሰዎች ግን በጣም ይከብዳል ማለት ነው። ስለዚህ ዝም ብንል በመካከላቸው ጣልቃ እየገባን እሷን ከመሳደብ ሩታን መሳደብም ሆነ ሜሪና መሳደብ ይህ ጋር አይጠቅምም ማለት ነው። ለምን እኔ እህቴ ነች የፈለገኝን ነገር እንትን ማለት ትችላለሁ። እነሱ ደግሞ ምንም አይነት ነገር የለባቸውም። ችግራቸው እኔ ይለያዩ አይደለም። የቤት ቤተሰቦችን አክብሪ፣ የእሱንም ቤተሰቦ የእሱን ቤተሰቡን ያክብር፣ አንቺም ቤተሰቡን አክብሪ እንደምትለው እሷ ይጋቡና ይኑሩ ነው መሰላው። ይጋቡና ይኑሩ። አሁንም ይሄ ትክክል ነው። እኛም ደጋፊ ነን። አሁንም ህጋዊ ነገር ጋብቻ እየሰሩ ነው ያሉ። አብረው ከሆነ ሩታና አብርሽ ያሉት አሁንም ለምን ቤተሰብ ልኮ በስነ ስርዓት አያገባትም ነው ወይስ ተጠቅሞባት ሊሄድ ነው? የዛሬ ወንድ እኮ ትንሽ ተጠቅሞበት መሄድ ነው፣ እንደ ሳኡዲ አረቢያ ማለት ነው። ስለዚህ አሁንም ይጋቡ፣ እኛ የምንፈልገው እንዲጋቡ ነው እና እውነቷን ነው። ዞሮ ዞሮ ትማማችም ሆነ ወንድማማች ቢጣላም የትም አያመልጥም። ስለዚህ ትክክል ነች የተናገረችው ነገር ማለት ነው። ትክክል ነው፣ ትክክል ነው። አትሳደቡ እየሄዳችሁ ማለት ነው። አንቺ ጭንቅላትሽ አይሰራም፣ አንቺ እንደዚህ አይመጣም፣ እንደዚህ አትበሏ። መብቷ ነው በቃ እህቷን የመናገርም ሆነ የመገሰጥ መብቷ ነው። ስለዚህ እሷ እህቷ ትንሽ ነች፣ ነገር ግን እናንተ ያያችሁ ሰውነቷ ስለወፈረ ወይም እንደዚህ ስለረዘመች እንጂ እኔ ታላቋ ነኝ እሷ ታናሽ ነኝ ምንም የምታውቀው ነገር የለም አሉ። እንግዲህ ምንም የምታውቀው ነገር እኛ አናውቅም። ስለዚህ ደግሞ ቡታጃሮች ሁላችሁም ስርዓታችሁን ያዙ ተብላችኋል። ስርዓታችሁን ታያዛችሁ ሚስጥር አወጣለሁ ብላለች። እንግዲህ ሚስጥሩን አውጭና ዝርግፍግፍ አድርጊ። ማማ ማማ ትክክለኛ ፍቅረኛሞች እንደሆኑ አብሶም የሪና ማለት ነው። አንድ ጥያቄ የምጠይቅሽ ነገር ይሄ ቪዲዮ አይደርስሽም እንጂ ስለ ማክና ስለ ሄሩ እውነቱን ብትነግሪን ኖሮ ጥሩ ነበረ። በጣም አሪፍ ማለት ነው። ስለ እነሱ እውነቱን እኛ ማወቅ እንፈልግ ነበረ። ነገር ግን እውነቱ ማጋ እንዲሆን አናውቅም። ስለዚህ እባክሽን ያወቅሽው ነገር ካለ ሚስጥር አውጭ ማለት ነው። ድብልቅልቅ አድርጊላቸው አንጀቴ የራስ ማለት ነው። ስለዚህ እኛ ምን አገባን? ይውጣ ሚስጥር ይውጣ ማለት ነው። እንደግፍሻለን፣ subscribe ም እናደርግሻለን። ብቻ የመዲያም ቅመምን ብቻ እንዳትሳደቢ፣ ሌላውን እያጠበሽ አስጪ ማለት ነው። የመዲያምን ቅመም ተሰደብሽ ያው ጉድ ፈላብሽ፣ ገደልንሽ ማለት ነው። እኛ ነን አበረታችሽ፣ እኛ ነን ተጎንሽ ያለ ነው። ስለዚህ አንቺ እዛ ያሉትን YouTuber ኦችን እያጠብሽ አስጪ ማለት ነው። መቼም እንዳትፋቻቸው እና ለማንኛውም እንግዲህ ሁሉንም ነገር ማታ ቪዲዮ እንጠብቃለን። ሩታዬና አብርሽንም ማታ እንጠብቃቸዋለን ቪዲዮውን። እንዲሁም ብሩኬ ኤፍሬም እና አንድ ጓደኛቸውን ማታ ቪዲዮውን ጠብቁ ሁላችሁ ማለት ነው። ብሩኬ ይሸርትላችኋል፣ እንዲሁም ኤፍሬምም ይሸርትላችኋል። ኤፍሬም የምላችሁ ደግሞ የአብርሽ ወንድም አይደለም ይሄኛው ማለት ነው። ይሄኛው አንድ ጊዜ ተፍቅር ጋር ለፍቅር ስጦታ የሰጠ እሱ ነው ማለት ነው። ስለዚህ ጠብቁ ሁላችሁም እላችኋለሁኝ ውዶቼ። እንግዲህ ዛሬ ያበዴ ነው ያበዴ ቀን ነው እላችኋለሁኝ ውዶቼ። እንግዲህ በተስፋ እንጠብቃለን። ሜሪና እንግዲህ እንደተናገረችው ለአሽቃባጮች ዛሬ መልስ ሰጥታችኋለች። ከፈለጋችሁ ሙሉውን ሄዳችሁ አዳምጡ ማለት ነው። እና እሷንም አትሳደቡ፣ ሩታንም አትሳደቡ። እነሱ ዞረው ዞረው መታረቃቸው አይቀርም። እህትማማቾች ናቸው። እህቴ ነች፣ ታላቅ እህቴ ነች፣ የፈለገችው የፈለገኝ ማለት መብቴ ነው ብላለች። ያው መብቷ ነው፣ እናንተ አይመለከታችሁም። አሁንም ኃላፊዋ እነሱ ትማማቾች እስከሆኑ ድረስ አይመለከታችሁም። ዛሬ ለማንኛውም መልሱን እንጠብቃለን። 6 ሰዓት ላይ ይለቀቅላችኋል። አብርሽና ሩታ 12 ሰዓት በሳኡዲ፣ 6 ሰዓት በኢትዮጵያ 12 ሰዓት ላይ ነው የሚለቁ ማለት ነው። ያንን ቪዲዮ እንጠብቃለን ማለት ነው። ለማንኛውም እንግዲህ ይመቻችሁ ውድ የተከበራችሁ የቻናል ተከታታዮች፣ እኔ ሁላችሁም ለምታበረታቱኝ እንዲሁም subscribe ላደረጋችሁ ከልብ አመሰግናለሁኝ እና በሌላ ቪዲዮ እስከምንገናኝ መልካሙን ተመኘሁላችሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን ያምጣልን። ሁላችሁም በየሃይማኖታችሁ ጸልዩ ውዶቼ። ለኢትዮጵያ ሀገራችን እንዳትረሷት፣ እንዳንረሳት ማለት ነው። ሌላ እንግዲህ አዲስ ነገር የለም። አዲስ ነገር እንግዲህ ቪዲዮውን ማታ በአዲስ ነገር እንገናኝ ማለት ነው። እኔም ዛሬ ስራ አለኝ፣ እንግዲህ እንዴት እንደማደርግ አላውቅም። ለማንኛውም ይመቻችሁ እላችኋለሁ።